ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምን አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ቀኑን ባርከና ቀድሰህልን በያለንበት ቦታ በሰላምና በጤና ውለን በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድትጠብቀን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን መርሃ ግብራችንን በሰላም አስጀምረህ በሰላም እንድታስፈጽመን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲያለን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ ዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞች፣ እንደ እግዚአብሔር መልካም ፈቃድ የዛሬውን የዕለተ ቀዳሚት መርሃ ግብራችንን ጀምረናል። እግዚአብሔር አምላክ መርሃ ግብራችንን በሰላም እንዳስጀመረ በሰላም ያስፈጽመን። አሜን። እህት ወንድሞች፣ እንደተለመደ ያው ቅዳሜ ቅዳሜ በሰንበት ዝማሬ ስለምንጀምር መርሃ ግብራችንን አሁን ቀጥታ የተለመደውን የሰንበት ዝማሬ እንዘምርና ወደ ስንክሳር ትምህርት እንገባለን። መዝሙሩን በልዑል እግዚአብሔር ስም ታምነን እንዘምር። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። ወኩሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኵሉ ግብሩ። ወኩሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኵሉ ግብሩ። ያከብሯታል ሰንበትን መላእክት በሰማያት ጻድቃን በገነት። ያከብሯታል ሰንበትን መላእክት በሰማያት ጻድቃን በገነት። ፍጥረታት በሙሉ ዓሣዎችና አንበሪዎች በመቃብር ያሉ ያከብሯታል አምላክ በእርሷ እንዳረፈ ከሥራ ሁሉ። ፍጥረታት በሙሉ ዓሣዎችና አንበሪዎች በመቃብር ያሉ ያከብሯታል አምላክ በእርሷ እንዳረፈ ከሥራ ሁሉ። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። ያከብሯታል ሰንበትን መላእክት በሰማያት ጻድቃን በገነት። የዝማሬው ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። መድኃኔ ዓለም ኢየሱስ ክርስቶስ ከሰንበት ረድኤትና በረከትን ያሳትፈን፣ መርሃ ግብራችንንም ይባርክልን፣ ይቀድስልን፣ በሰላም አስጀምሮም በሰላም እንዳስጀምረን በሰላም ያስፈጽመን። አሜን። እህት ወንድሞች፣ አሁን ቀጥታ የምንገባው ወደ ስንክሳር ትምህርት ይሆናል። የምናዳምጠው የሁለቱንም ቀን ስንክሳር ነው። የነሐሴ 11ን የነገውንና የከነገ ወዲያን የነሐሴ 12 ማለት ነው። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 11 በዚች ቀን በአንጾኪያ ከተማ የሰራዊት አለቃ ከነበረው ከቅዱስ ፋሲለደስ ጋር 300 ሰዎች በሰማዕትነት ሞቱ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን የአውሲም ሀገር ኤጲስቆጶስ አባ ሞይሲስ አረፈ። ይህም ቅዱስ ከታናሽነቱ ጀምሮ ንጹሕ ድንግልም ነበረ። የቤተ ክርስቲያን መጻሕፍትንም ሁሉ ተምሮ ዲቁና ተሾመ። ከዚህም በኋላ ወጥቶ ወደ አስቄጥስ ገዳም ገባ። በአንድ ጻድቅ ሰው ዘንድም መነኮሰ። በዚያም እያገለገለ በጠባቧ መንገድም ተጠምዶ ያለ መብልና መጠጥ ያለ እንቅልፍም እየተጋደለ 18 ዓመት ኖረ። ከብዙ ፍቅርና ትሕትና ጋር ዘውትር በጾምና በጸሎት ይተጋ ነበር። ትሩፋቱም በበዛ ጊዜ ከአባ ገሞስ በኋላ በአውሲም ከተማ ኤጲስቆጶስ ይሆን ዘንድ እግዚአብሔር መረጠው። ይህም አባ ሞይሲስ በተሾመ ጊዜ ትሩፋት መስራትን አብዝቶ ጨመረ። ስለ እነርሱም በጸሎት እየተጋ መንጋዎቹን ነጣቂዎች ከሆኑ ከዲያብሎስ ተኩላዎች ጠበቀ። በሕይወቱም ዘመን ሁሉ ከዚህ ከኃላፊው ዓለም ገንዘብ የሚሰበስብ አልነበረም። አባ ሚካኤልም በእስክንድሪያ ከተማ ሊቀ ጵጵስና በተሾመ ጊዜና ደሙ ሳይፈስ ሰማዕት በሆነ ጊዜ ይህ አባ ሞይሲስ በእስር ቤት ከእነርሱ ጋር ነበር። ብዙ ስለገረፉት እግሮቹንም ለረጅም ጊዜ በእግር ብረት አስረው ስላሰቃዩት ብዙ መከራ ደረሰበት። በዚህ አባት ሞይሲስ እጅም እግዚአብሔር ብዙዎች ድንቆችንና ታምራቶችን አደረገ። የሚያውቁትም በታምራቶቹ ደግነቱንና ትሩፋቱን ተረዱ። ዳግመኛም ሀብተ ትንቢት የተሰጠው ከመሆኑም በፊት ብዙ ነገርን ተናገረ፣ እንደተናገረውም ይሆን ነበር። የምስር ኤጲስቆጶስ ስለሆነው ስለ አባ ቴዎድሮስ ከሄደበት እንደማይመለስ ትንቢት ተናግሮበት እንዲሁ ተፈጸመበት። ዳግመኛም ሀብተ ፈውስ ተሰጥቶት ነበር። ብዙዎች ሕሙማንንም ፈወሳቸው። ገድሉንም በመልካም ሽምግልና ፈጸመ። እግዚአብሔርንም አገልግሎ ጥቂት ታመመ። የሚያርፍበትንም ጊዜ አውቆ ጠራቸውና ባረካቸው። በቀናች ሃይማኖትም ጸንተው እንዲኖሩ አዘዛቸው። ከዚህም በኋላ አረፈ።
አለቀሱለትም። ለኤጲስቆጶሳትም እንደሚገባ በዝማሬና በማሌት በታላቅ ክብር ገንዘው ቀበሩት። ከስጋውም ታላላቅ ታምራቶች ተገለጡ፣ ለሕሙማንም የሚሆን ፈውስ ተገለጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ቅዱስ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለሞይስስ ፍጹም ኤጲስቆጶስ ዘብሔረ አውሲም ለጸሎት ዘተጋ ወተጋደለ በጾም አመ ርስእናሁ በንሳቲት ሕማም እምጻማ ዓለም አዕረፈ ዮም። በዚችም ቀን ከላይኛው ግብፅ ከመኑፍ ከተማ ቅዱስ አብጠልማዎስ በሰማዕትነት ሞተ። ይህንንም ቅዱስ ክርስቲያን እንደሆነ በመኮንኑ ዘንድ ነገር ሰሩበት። መኮንኑም ባስቀረበው ጊዜ በፊቱ ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። ጽኑ የሆነ ስቃይንም አሰቃይቶ ራሱን በሰይፍ አስቆረጠው። የሰማዕትነት አክሊልንም በመንግስተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሰማዕት ጸሎት ይማረን ለዘላለሙ አሜን። ሰላም ለአብጠልማዎስ ለእግዚአብሔር ሰማዕቱ እምሀገረ መኑፍ በጸአቱ ሶበ ቅድመ እልው እምነ ክርስቲያናዊ ውእቱ ብዙ ኩነኔ ድህረ ኮነንዎ ሎቱ በአፈ መጥእት ተፈጸመ ሞቱ። ነሐሴ 11 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፣ አንደኛ ቅዱስ አባ ሞይስስ፣ ሁለተኛ ቅዱስ አብጠልማዎስ፣ ሶስተኛ 300 ሰማዕታት የቅዱስ ፋሲለደስ ማህበር። ወር በገባ በ11 የሚከበሩ ወርኃዊ ቅዱሳን በዓላት፣ አንደኛ ቅዱስ ያሬድ ካህን፣ ሁለተኛ ቅዱስ ፋሲለደስ ሰማዕት፣ ሶስተኛ ብፁዓን ኢያቄምና ሐና፣ አራተኛ አቡነ ሐራ ድንግል ጻድቅ፣ አምስተኛ ማር ገላውዲዮስ። ስለዚህ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ እኔ አውቃለሁ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። የሐዋርያት ሥራ ምዕራፍ 20 ቁጥር 28። ነሐሴ 12 የነሐሴ 12 ስንክሳር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 12 በዚች ቀን የመላእክት አለቃ የከበረ ሚካኤል የበዓሉ መታሰቢያ ነው። በዚች ቀን እግዚአብሔር ወደ እሌኒ ልጅ ወደ ንጉሥ ቆስጠንጢኖስ ልኮታልና ለእርሱም ጠላቶቹን እስካሸነፋቸው መንግስቱም እስከ ጸናች ድረስ ኃይልን ሰጠው። የጣዖታትንም ቤት አፍርሶ አብያተ ክርስቲያናትን ሰራ፣ በጌጥም ሁሉ አስጌጣቸው። ስለዚህም አባቶቻችን የቤተ ክርስቲያን መምህራን የከበረ የመላእክት አለቃ የሚካኤልን የበዓሉ መታሰቢያ በየወሩ በ12ኛው ቀን እናደርግ ዘንድ አዘዙን። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ በከበረ መልአክ አማላጅነት ይማረን ለዘላለሙ አሜን። ሰላም ለከ አምላከ ኪዳኑ ወምክሩ ለእግዚአብሔር ልዑል ዘግሩም ግብሩ በረድኤትከ ለዋጺ በአሰረ ነፋስ አሰሩ ሶበ ላዕሌየ እኩየ መከሩ ጉባኡ አርየ ለሚካኤል ዝሩ። በዚችም ቀን ቆስጠንጢኖስ ወደ ሮሜ ከተማ ገባ። በሮሜ አገሮችም ሁሉ ላይ ነገሰ። ዜናውንም መጋቢት 28 ቀን ላይ ጽፈናል። ለእግዚአብሔር ክብር ምስጋና ይሁን ለዘላለሙ አሜን። ሰላም እብል በቃለ ፍስሐ ወሱላሜ ዘልፈተ ዓለም ኢኮነ ወነፍሰ ብዙኃን ሐማሜ ሃይማኖተ ክርስቶስ ነሲኦ ወዘመስቀሉ ትርጓሜ ቆስጠንጢኖስ ዮም ነግሠ በሮሜ ዘመክስሚያኖስ እልው ድኅረ ኀልቀ ዕድሜ። ነሐሴ 12 የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ታላቁ ቅዱስ ቆስጠንጢኖስ ጻድቅ ንጉሥ፣ ሁለተኛ ቅዱስ ዕፀ መስቀል። ወር በገባ በ12 የሚከበሩ ወርኃዊ ቅዱሳን በዓላት፣ አንደኛ ሊቀ መላእክት ቅዱስ ሚካኤል የአእላፋት ሁሉ አለቃ፣ ሁለተኛ ቅዱስ ላሊበላ ጻድቅ የኢትዮጵያ ንጉሥ፣ ሶስተኛ ቅዱስ ማቴዎስ ሐዋርያ፣ አራተኛ ቅዱስ ዲሜጥሮስ፣ አምስተኛ ቅዱስ ዮሐንስ አፈወርቅ፣ ስድስተኛ ቅዱስ ቴዎድሮስ ምስራቃዊ ሰማዕት፣ ሰባተኛ ቅዱስ ክርስቶስ ሰምራ፣ ስምንተኛ አቡነ ሳሙኤል ዘዋልድባ። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ነው። መጀመሪያይቱ የሐዋርያው ቅዱስ ጳውሎስ መልእክት ለልጁ ለጢሞቴዎስ በጻፈው መልእክቱ ምዕራፍ 2 ቁጥር 1 እስከ 4። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችን ይጠበን፣ የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን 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 አሜን። እህት ወንድሞች የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንገባው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞች ቅድም ስንክሳሩ ላይ እንደሰማችሁት በነሐሴ 11 ቀን ታስበው ከሚውሉ ቅዱሳን መካከል በአንጾኪያ ከተማ የሰራዊት አለቃ ከነበረው ከቅዱስ ፋሲለደስ ጋር 300 ሰዎች በሰማዕትነት የሞቱበት ቀን ነው። በእውነት የእነኚህ ቅዱሳን ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። ሌላው ወንድሞች በዚች ቀን በነሐሴ 11 ቀን በነገው ቀን ማለት ነው የአውሲም ሀገር ኤጲስቆጶስ አባ ሞይሲስ ያረፈበት ቀን ነው። ይህ ቅዱስ ከታናሽነቱ ጀምሮ ንጹሕ ድንግልም ነበረ ይላል መጽሐፉ። ከታናሽነቱ ጀምሮ ንጹሕ ድንግልም ነበረ። የቤተ ክርስቲያን መጽሐፍትን ሙሉ ተምሮ ዲቁና ተሾመ ይላል። እናም በሕይወት ዘመኑ ድንግልናውን ጠብቆ ንጽህናውን አስጠብቆ የኖረ ታላቅ ቅዱስ ሰው ነው አባ ሞይሲስ። ስለዚህ ከዚህ ቅዱስ የመጀመሪያው የምንማረው ትምህርት ምንድን ነው? ንጽህናንና ድንግልናን ጠብቀን መኖር እንዳለብን ነው። አዎ አንድ ሰው ክርስቲያን እስከሆነ ድረስ ድንግልናውን እስከ የሚያገባ ከሆነ እስከ ጋብቻ ድረስ፣ የማያገባ ከሆነ ደግሞ እስከ ዕለተ ሞቱ ድረስ መጠበቅ መቻል አለበት። ጠብቆ ቢገኝ ከእግዚአብሔር በረከትን ከእግዚአብሔር አክሊልን ያገኛልና። መጽሐፍ ቅዱስ ስለ ድንግልና እንዲህ ይላል፣ ከሴቶች ጋር ያልረከሱ እነዚህ ናቸውና፣ እነዚህ ናቸው ድንግሎች ናቸውና፣ በጉ ወደሚሄድበት የሚከተሉት እነዚህ ናቸው። ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች የተዋጁ እነዚህ ናቸው የሚል ቃል አለ ዮሐንስ ራእይ ምዕራፍ 14 ቁጥር 4 እስከ 5 ላይ። ስለዚህ ድንግልና ዋጋ እንደሚያሰጥ በአምላክ ፊትም ትልቅ ባለሟልነት እንደሚያሰጥ እንማራለን ማለት ነው ከዚህ ስንክሳር። ልክ እንደዚሁም አንድ አባት እግዚአብሔር አምላክ ከተጠመቁ ሰዎች ከሚጠይቃቸው ነገሮች መካከል ፍጹም እምነት፣ የአንደበት ንጽህናና የአንደበት ንጽህና እንዲሁም በስጋም በነፍስም የድንግልናና የቅድስና ሕይወትን እግዚአብሔር አምላክ ይጠይቃል ይላል። ያገቡ እስከ ጋብቻ፣ ያላገቡ ደግሞ እስከ ዕለተ ሞት ድረስ ማለት ነው። ስለዚህ ንጽህናችን ድንግልናችንን ጠብቀን መኖር እንዳለብን ከዚህ እንማራለን። ከሌለስ አንዴ ከተወሰደስ ወይም ደግሞ ካጣነውስ ያንን ክብረ ንጽህና ከዛሬ ጀምረ ራስን እንደ ድንግል አስበ ቆጥረ ምን ማድረግ አለብህ? Protect ማድረግ አለብህ። ከዝሙት ህይወት ነፃ መሆን መቻል አለብህ። የሰረቀ ከእንግዲህ አይስረቅ አይደል የሚለው መጽሐፍ ቅዱስ ኤፌሶ መልእክት ምዕራፍ 4 ቁጥር 26 ላይ። ስለዚህ የዘሞተ ከእንግዲህ ምን አይበል? አይዘሙት፣ አይርከስ። ራሱን በንጽህና ይጠብቅ። ከዛሬ ጀምሮ ራሱን ለአምላኩ እንደ ሙሽራ አድርጎ ያቅርብ፣ ይጠብቅ። እግዚአብሔር አምላክም ልክ እንደ ግብፃዊቷ ማርያም ያከብረዋል። ግብፃዊቷ ማርያምን ታስታውሳላችሁ አይደል? 12 ዓመት ሙሉ ከ12 ዓመት ጀምራ በዝሙት ሕይወት ነበር የኖረችው። በእመቤታችን ቅድስት ምልጃ ኢየሩሳሌም የሚገኘው የክርስቶስ መስቀል በሚከበርበት ሰዓት ገብታ መስቀሉን ከተሳለመች በኋላ በእመቤታችን መሪነት የዮርዳኖስ በረሃ ገብታ 47 ዓመት ከተጋደለች በኋላ እግዚአብሔር አምላክ የድንግልናን ክብር እንደሰጣት እንማራለን። እናም እኛም ከዛሬ ጀምረን ራሳችንን ብንጠብቅ እግዚአብሔር አምላክ ያንን ዋጋ አያሳጣንም ማለት ነው። አንድ የምንማረው ትምህርት ያንን ነው። ስለዚህ ከዚህ ቅዱስ ንጽህናን ድንግልናን ጠብቀን መኖር እንዳለብን እንማራለን። ሌላው ይሄ ቅዱስ የቤተ ክርስቲያን መጽሐፍትን ሁሉ ተምሮ ዲቁና ተሾመ ይላል። ቅዱሳት መጽሐፍትን ተምረን ማደግ እንዳለብን እንማራለን። ከዚህ በኋላ ወጥቶ ወደ አስቄጥስ ገዳም ገባ። በአንድ ጻድቅ ሰው ዘንድም መነኮሰ። በዚያም እያገለገለ በጠባባው መንገድም ተጠምዶ ያለ መብልና መጠጥ ያለ እንቅልፍም እየተጋደለ 18 ዓመት ኖረ ይላል። ተመልከቱ፣ በዓለም ከመኖር ይልቅ የምናኔ ሕይወትን የመረጠው ከሰው ተለይቶ ብቻውን መኖር። ምክንያቱም ከሰው ተለይቶ ብቻውን መኖር ሶስት የኃጢአት ውጊያዎችን ያስወግዳልና። እነኚህ የኃጢአት ውጊያዎች የሚመጡትም ከመስማት ከማየትና ከመናገር ነው። ሰው ከሰው ተለይቶ ብቻውን የሚኖር ከሆነ ከእነኛ ኃጢአቶች ይወገዳል። ከመስማት፣ ከማየት፣ ከመናገር። ከሰው ጋር የሚኖር ሰው ብዙ ፈተናን ይሸከማል። ለብቻ ሆኖ በአርምሞ የሚኖር ግን የሌላውን ኃጢአት አያስብም፣ የራሱን ኃጢአት እያሰበ ያለቅሳል። አንድ የምንማረው ትምህርት ይሄ ነው። ኢየሱስ ክርስቶስን የሚወድ ሰው ሁልጊዜ በበዓቱ ወይም በጸሎት ቤቱ ብቻውን መቀመጥን ይወዳል እንዳሉት አንድ የበረሃ አባት። እና አንድ የምንማረው ትምህርት ይሄ ነው። መባ ከመስጠትና ቁርባን ከማቅረብ ይልቅ ደስታን ትቶ በበዓት መጋደል ይሻላል ይላሉ አባቶቻችን። የዓለም ረሃብተኞችን ከማጥገብና ብዙ አሕዛብን ከጣዖት አምልኮ ከመመለስ ይልቅ በበዓት መጋደል ይሻላል። በበዓት መጋደል ይሻላል። እና አንድ የምንማረው ትምህርት ይሄ ነው። ምንም እንኳን እኛ ይሄንን ባናደርግ እንኳን ለሁላችንም ይሄ የምናኔ ሕይወት ባይሰጠን እንኳን ከቅዱሱ ግን ምናኔ ሕይወት እንማራለን። አብዛኛውን ጊዜያችንን ከሰው ጋር አለማሳለፍ፣ የአርምሞ ሕይወት ሊኖረን ያስፈልጋል። ስለ ኃጢአታችን የምናስብበት ጊዜ፣ የክርስቶስን ሕማምና መከራ የምናስብበት ጊዜ የሆነች በዓት ታስፈልገናለች። እህት ወንድሞች፣ ጊዜያችሁን በሙሉ ከሰው ጋር በማዋል አትጨርሱ። እሺ፣ አትጨርሱ ጊዜያችሁን። የላይኛውን መንገድ የምታስቡበትም ጊዜ ይኑራችሁ። የላይኛውን መንገድ የምታስቡበት ጊዜ፣ ኃጢአታችሁ የምታስቡበት ጊዜ ይኑራችሁ። ከሰው ጋር የምትኖሪ ሁሌ ግን ከሰው ጋር የምታሳልፍ ከሆነ፣ ሁሌ ጫጫታ ዳንኪራ በበዛበት ህይወት ውስጥ የምትኖሪ ከሆነ መቼም ቢሆን የራስሽን ኃጢአት ሳታስቢ ድንገት ትሞቻለሽ። የራስን ኃጢአት ሳታስብ ድንገት ትሞታለህ። ለሰው የሆነ ገለል የሚልበት ጊዜ ያስፈልገዋል ባይ ነኝ እኔ። አይደለም እንዴት ወንድሞች ንገሩኝ እስቲ። አያስፈልገውም? ሰው ብቻውን የሚሆንበት፣ ብቻውን ራሱ የሚያገኝበት ጊዜ አያስፈልገው? ያስፈልገዋል። እኔ በደንብ ነው የማምነው። ቢያንስ ቢያንስ እህት ወንድሞች በየቀኑ ወይ 1 ሰዓት ወይ 2 ሰዓት ወይ ደግሞ ተኩል ሰዓት ለብቻችሁ የምትሆኑበት ጊዜ ለራሳችሁ አዘጋጁ። ባለትዳር እንኳን ብትሆኑ ያስፈልጋችኋል። የእውነት የጽሞና ጊዜ ለብቻ የምትሆኑበት፣ የዛሬ ውሏችሁን በደንብ የምትፈትሹበት፣ ለነገ ራሳችሁ የምታዘጋጁበት ጊዜ በእውነት ያስፈልጋችኋል። ቀኑ ሲመሽ ምን ጊዜም ዛሬ ምን ሰርቼ አለፍኩ ብሎ ራስን መጠየቅና የዛሬን ውሎ በደንብ ፈትሾ ድክመትን ማወቅ የነገውን ቀን ከዛሬ ውሎ ጋር ተመሳሳይ እንዳይሆንና በድክመታችን እንዳንቀጥል ይረዳናል። ራስን መመርመር፣ ራስን መፈተሽ። እንዴት ነበረ የዛሬ ውሎዬ? ዛሬ እንዴት ነው? አምላኬን አስቀይሜ ይሆን? አሳዝኜ ይሆን? በስራዬ ዋሽቼ ይሆን? ተሳድቤ ይሆን? ንዴት፣ ብስጭት በውስጤ በህይወቴ አንግሼ ይሆን? እንዴት ነው የዛሬ ውሎዬ?
ምን ሳረግ ቆየው? ጸሎት አስታጉዬ ይሆን? ማድረግ ያለብኝን ሳላደርግ ዘንግቼ ይሆን? ነገስ እንዴት ነው የነገውን ቀን ላሳልፍ ያሰብኩት? እንደዚህ ብለህ ራስን የምትጠይቅበት ጊዜ ያስፈልጋል። አትባክን፣ አትባክኝ እህቴ። የጽሞና ጊዜ ለራስህ ስጥ፣ ለራስህ ጊዜ ይኑር። ስለ ሰው ብቻ እያሰብክ ጊዜን አታባክን። ስለ ሰው ብቻ እያሰብሽ ጊዜሽን አታባክን። ለሰው ማሰብ ጥሩ ነው፣ ግን እድሜም ሙሉ አንድም ቀን ለራስህ ሳትሆን በጣም ከባድ ነው እና እህት ወንድሞች ይሄ ያስፈልጋል። ምንም እንኳን እንደ ቅዱሱ አንድ ፊቱን ሙሉ ለሙሉ ወደ ምናኔ ሕይወት የመግባት ለሁላችንም ነገር ባይታደልም፣ ግን በዓለም ውስጥ እየኖርን ራሱ ለራሳችን ከራሳችን ጋር የምናሳልፍበት ጊዜ ልንመድብ ያስፈልጋል። ግድ ነው። ባለትዳርም ሆንክ ያላገባህም ሆንክ ብቻ ያስፈልጋል። እኔ አምንበታለሁ ይሄ ነገር እንዳለ። በእውነት መፈተሽ አለባችሁ። ደግሞ የምትፈትሹበት ጊዜ አንደኛ መድቡ። የአንድ ቀን የየቀን የየቀን ራሳችሁ የምትፈትሹበት የየቀኑ በየቀኑ ራሳችሁን ፈትሹ። በተለይ በተለይ የምትፈትሹባት time መቼ መሰላችሁ መሆን ያለበት? እንደኔ ልክ ልትተኙ ስትሉ ወይ የሶስት ሰዓት ጸሎት አለ አይደል? ጸሎታችሁን አድርሳችሁ ልክ ልትተኙ ስትሉ መኝታችሁ ላይ መኝታችሁ አጠገብ ጋር ቁጭ ብላችሁ እንዴት ነበር የዛሬ ውሎ? ቢያንስ ለ30 ደቂቃ ወይም ለ15 ደቂቃ ካሰብክ እኮ በቂ ነው። እንዴት ነበረ? ምን አሳለፍኩ? ጠዋት 1 ሰዓት ምን አረኩ? ጠዋት 12 ሰዓት ምን አረኩ? ጠዋት 1 ሰዓትስ፣ 2 ሰዓትስ ላይስ ምን አረኩኝ? እንዴት አሳለፍኩት ያችን ሰዓት? 3 ሰዓትስ፣ 4 ሰዓትስ፣ 5 ሰዓትስ፣ 6 ሰዓትስ ወሬ ነው። ይሄ እንዲህ የምታረክ ወርክ በእውነት ወደ ራስህ እየተመለስክ ነው ማለት ነው። አሁን ጥሩ ደረጃ ላይ እየተጓዝክ ነው ማለት ነው። ምን ያክል ጊዜ እየባከነብህ እንደሆነ ያኔ ትረዳለህ። የነገውን ቀንማ እንደዚህ አላሳልፋትም ብለህ ለማሻሻል ደግሞ ራስን ታዘጋጃለህ። አንዱ ይሄ ነው። ወይ ደግሞ ልክ ሊመሽ አካባቢ የለም 12 ሰዓት ላይ 11 ሰዓት አልቆ ማታ 12 ሰዓት አካባቢ ላይ ልክ 1 ሰዓት ከመሆኑ በፊት ያቺ ሰዓትም ቁጭ ብለህ ብታስብ አሪፍ ነው። እሱም ጥሩ ነው። ሁለተኛ ደግሞ የሳምንት ደግሞ ራስን የመፈተሻ ሰዓት ብለህ ደግሞ መድብ። የሳምንት ሳምንታዊ ውሎ፣ ቀናዊ ውሎ፣ ወራዊ ውሎ፣ አመታዊ ውሎ። ደስ አይልም እህት ወንድሞች? እንደዚህ አይነት እቅድ አላችሁ? ግን ዕለታዊ ውሎዬ ምን ነበረ ብላችሁ የምትፈትሹበት፣ ሳምንታዊ ውሎዬ እንዴት ነበረ? አሁን እኮ ያው ሳምንቱ አለቀ። ትዝ ይላችኋል። የሆነ ጽሁፍ ጽፌላችሁ ነበር እኮ የዛሬ ሳምንት እሑድ ቀን ማታ አካባቢ ላይ ይሄ ቀን ከመምሸቱ በፊት እንትን ያለፈውን ሳምንት ቀኑንም ገምግሙት ብዬ የሆነ ጽሁፍ አልጻፍኩላችሁ? አንብባችሁት ከሆነ ለአዲሱ ሳምንትም ራሳችሁን አዘጋጁ የሚል መልእክት ጽፌላችሁ ነበር። እና ተመልከቱ፣ አሁን ሳምንቱ አለቀ እኮ ሳናስበው። ይገርማል እኮ ለእኔ ራሴ ገረመኝ። እንዴት አለቀ? እንዴት አለቀ? እንዴት ይሮጣል ጊዜው? ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ አለቀ። አሁን በቃ ነገ እሑድ ነው። ገረመኝ በጣም። እና ምን ሰርቼ አለፍኩ? እንዴት አሳለፍኩት ይሄን ሳምንት በሙሉ? ምን አይነት ለውጥ፣ አዲስ ለውጥ ያደረግኩት ነገር አለ? እናንተስ እስቲ ራሳችሁንም ልክ እንደዚሁ በራሳችሁ ህይወት ፈትሹ። ይሄ ግድ ነው ወንድሞች፣ ይሄ ግድ ነው። ለእያንዳንዱ ሰው የምናሳልፋት እያንዳንዷ ቀን እኮ ተመልሳ አትመጣም። የምናሳልፋት እያንዳንዷ ቀን ተመልሳ አትመጣም። ስለዚህ ትኩረት ማድረግ ያለብህ ወይም ትኩረት ማድረግ ያለብሽ የቀኑ ቶሎ ማለፉ ላይ አይደለም፣ በእያንዳንዱ ቀን ምን ሰርተህ እያለፍክ እንደሆነ እንጂ፣ በእያንዳንዱ ቀን ምን ሰርተሽ እያለፍሽ እንደሆነ በማሰብ እንጂ። ምን አንተ ይለፍ ይሄ ቀን ይሩጥ አይሩጥ ቶሎ ይለቅ ብትልም ባትልም ማለቁ አይቀርም።
ቶሎ ባለቀ ብትልም ባትልም ማለቁ አይቀርም። እሱ ቀኑ ይሄዳል። ልክ እንደ ባቡር ማለት ነው። ጊዜ ባቡር ነው። ጊዜ ባቡር ነው፣ ይሄዳል። ሳናስበው 2017 ወጣ፣ ሊወጣ ነው። ምናልባት ከዚህ በኋላ አንድ 25 ቀን 20 ቀን ቢቀረን ነው መስከረም አዲስ ዘመንን ልንቀበል። ምን አደረኩ በዚህ ዓመት? ለወደፊቱ ዓመትስ እንዴት ባለ ሁኔታ ነው ላሳልፍ ያሰብኩት? ግድ ነው እህት ወንድሞች፣ የእውነት ግድ ነው። ይሄ ነገር ግድ ነው። እስቲ አሁን ከዛሬ ጀምሩ እህቶቼ ወንድሞቼ፣ ከዛሬ ጀምሩ። እስቲ ዛሬ ቅዳሜ ነው አይደለ? ምን አሳለፍሽ ዛሬ? እንዴት አሳለፍሽ? እያንዳንዷን ሰዓቷን ገምግሚ። 1 ሰዓት ላይ ጠዋት ምን ነበር ያደረኩት? 2 ሰዓት ላይ እንደዛ ብለህ ስትተኛ ከመተኛት በፊት አስበህ ከዛ በኋላ ነገ ደግሞ እያንዳንዱን አቅደ በእቅድ ላይ ደግሞ ፈጣሪ እንዲጨመርበት በጸሎት ተማጽነ ተኛ። ከዛ ምን ያክል ደግሞ እቅድን እንዳሳካ ራስን ገምግም። እንዳቀድኩት ነው ዛሬ ነው አልኩት ወይስ እንዳቀድኩት አይደለም ብለህ ደግሞ ገምግም ራስን። እንዳቀድከው ካልኖርከው ካላሳለፍክ ያችን ቀን ምንድነው ደግሞ እንዳቀድኩት እንዳላደርግ ያደረገኝ ነገር ብለህ ደግሞ ድክመትን ፈልገህ አገኘው። በምን ምክንያት? እስቲ ለምሳሌ አሁን እንበልና ቲክቶክ ላይ አሳልፈሽ ሊሆን ይችላል። ዛሬ 2 ሰዓት አካባቢ ላይ የት ገባው? ቲክቶክ ገባው? አዎ ቲክቶክ ገባው። እና ምን ያክል ጊዜ አጠፋው? አንድ 40 ደቂቃ፣ 45፣ 1 ሰዓት፣ 2 ሰዓት። ስንት ሰዓት ልመልከት ብዬ ነበር የገባሁት? አንድ 15 ደቂቃ። እና ስንት ሰዓት ቆየው? 1 ሰዓት፣ 2 ሰዓት። ወይ ጉድ! ቆይ ቆይ ቆይ፣ ቲክቶክ ከመግባቴ በፊት ምንድን ነበር የገፋፋኝ ትያለሽ ደግሞ ቆም ብለሽ እንደዛ ብለህ ደግሞ ታስባለህ። ቆይ ቆይ ቆይ፣ ወደ ቲክቶክ ከመግባቴ በፊት የሆነ stimulate ያደረገኝ ነገር ምንድን ነው? የገፋፋኝ ነገር ምንድን ነው? ምን ብዬ ነበር የገባሁት? ወቅታዊ ጉዳይ ልመልከት። አሃ፣ እቺ ወቅታዊ ጉዳይ የምትባለዋ የሰይጣን ዘዴ ናት ማለት ነው። እንደዚህ እያለ እያሳመነኝ ነው እያስገባኝ ያለው ማለት ነው። አሃ፣ እንዲህ ብለህ ትቀርፈዋለህ ማለት ነው። ነገ ደግሞ አሁን ወቅታዊ ጉዳይ ብሎ ይመጣልሃል ሰይጣን በጆሮ ወቅታዊ ጉዳይ ተመልከት ሊል ይችላል። ኧረ እባክህ ወቅታዊ ጉዳይ ትላንትና ያደረከኝን አልረሳሁልህም ትልና ራስን አረምከው አላረምክም? ንገሩኝ እስቲ፣ አረማችሁ አላረማችሁ? አረማችሁት አይደል? ብቻዬን ነው እንዲህ እያወራሁ ያለሁት?
ነው ወንድም አለም።
እና አውሩ እንጂ
ካልገባን አረም ነው ወንድማችን።
አውሩ እያወራችሁ እሺ ስናገር። እና እህት ወንድሞች እዚህ ጋር የምንረዳው ነገር ምንድን ነው ከተባለ ካልፈተሽክ ግን ራስን እንደዚህ ብለህ አሁን እንዳልኩት ምንድን ነው ወደ ቲክቶክ እንድገባ የገፋፋኝ ነገር ብለህ ካልገመገምክ ግን አታውቀውም ድክመትን። ሳታውቀው ነገም ያስገባል። ነገም ሳታውቀው እዛው ራስን ታገኛለህ። እዛው ቲክቶክ ላይ ታገኛለህ። ትልቁ ችግራችን እኮ ስህተታችን አለማወቃችን ነው። ከስህተታችን አለመማራችንም ነው። ከዚህም የሚከፋው ደግሞ እየተጎዳንበትና የማንዋጣበት አዘቅት ውስጥ እየገባን እንደሆነ እያወቅን በስህተታችን መቀጠላችን እኮ ነው። እና ያስፈልጋል የሆነ time መድቡ ብቻ የሆነ time ይኖራችሁ ግድ ነው። በቃ በየቀኑ የቀን ውሎዬ መፈተሻ time፣ የሳምንት ውሎዬ መፈተሻ። እኔ አሁን አለኝ የራሴ፣ እኔ የራሴ አለኝ። በየቀኑ ራሴ መገመገምባት time አለችኝ። የማላደርገውን እኮ አይደለም አድርጉ እያልኳችሁ ያለሁት። በነገራችን ላይ እኔ ስለተጠቀምኩበት ነው ተጠቀሙበት እያልኳችሁ ያለሁት ለእናንተ። አለኝ የራሴ የሆነ time አለኝ። በየሳምንቱም ራሴ የምገመግምበት አለኝ። ትዝ ስላለኝ እኮ ነው ባለፈውም የጻፍኩላችሁ ይቺ ጽሁፍ። ራሴን በምገመግምበት ሰዓት እኮ ነው ለእናንተም አይ እነሱስ እንዲገመግሙ ለምን ይሄን ነገር አላሳስባቸውም ብዬ እኮ ነው ያችን አጭሯን ጽሁፍ የጻፍኩላችሁ። ስለዚህ እናንተም ገምግሙ፣ ፈትሹ ራሳችሁን ሳምንቱን እንዴት እንዳሳለፋችሁ፣ ሁለተኛውን ሳምንት ደግሞ አሁን መጪው የሚቀጥለውን ሳምንት ደግሞ እንዴት እንደምታሳልፉ፣ ከዛ ደግሞ የወር ደግሞ ብላችሁ ታወጣላችሁ። ወሩን ነሐሴ ወር እንዴት ጨረስኩኝ? በዚህ በነሐሴ ወር ምን አይነት ድክመት ጎን፣ ደካማ ጎን አሳየው? ምን አይነት ድክመት ነበረኝ? ብርቱ ጎኔስ ምን ነበረ? ከዛስ ልክ ጳጉሜ ደግሞ ስትመጣ አመታዊ የሆነ ደግሞ ራስን መፈተሻ ያችን አምስቷን ቀን አመታዊ ራስን ትፈትሻለህ። ይሄ 2017 እንዴት አለቀ? ምን ተጎዳው? እስቲ የ2017 ከ2016 ምን አይነት ልዩነት አሳይቼበታለሁ? ወይስ ቀኑ ይመሻል ይነጋል ዝም ብዬ የኖርኩ ነው ያለሁት? መጽሐፍ ቅዱስ እንዲህ ይላል፣ ቀኑ ይመሻል ትተኛለህ፣ ሌሊቱ ይነጋል ከመኝታም ትነሳለህ። አንተ ግን በተኛ ጊዜ የሞት ምሳሌ ነው፣ በነቃህም ጊዜ የመነሳት ምሳሌ ነው ይላል። ምንድን ነው እያደረግኩ ያለሁት? ዝም ብሎ መሽቶ እየነጋ መሽቶ እየነጋ እየተነሳው ነው 2017 ነው የጨረስኩት። ይህም ብለህ መፈተሽ አለብን። እሺ 2018 እንዴት ባለ ሁኔታ ላሳልፍ ብለህ ደግሞ አመታዊ እቅድ ታቅዳለህ ማለት ነው። ግን አደራ አደራ እቅድ ስላቀድክ ሁሉ ብቻ አይሳካልም። ምንጊዜም ቢሆን ጌታ ሆይ እኔ አስቤያለሁ እንዲህ ላደርግ፣ አንተ ደግሞ በእቅዴ ተጨመርበት ማለት አለባችሁ። እሺ ግልጽ ነው አይደለ? እኔ ይሄንን አቅጃለሁ። ጌታ ሆይ ፈረስ ለጦርነት ቀን ይዘጋጃል ይላል መጽሐፍ ቅዱስ፣ ድል ግን ከእግዚአብሔር ዘንድ ነው ይላል። አዎ መጽሐፈ ምሳሌ ምዕራፍ 21 ቁጥር 31 ላይ ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው። መጽሐፈ ምሳሌ ምዕራፍ 16 ቁጥር 1። የሰው ልብ መንገዱን ያዘጋጃል፣ እግዚአብሔር ግን አካሄዱን ያቀናለታል። መጽሐፈ ምሳሌ ምዕራፍ 16 ቁጥር 9። ጌታ ሆይ እኔ አስቤያለሁ አቅጃለሁ፣ አንተ ግን ተግባራዊ አድርግልኝ፣ ፈጽምልኝ። እኔ ባቅድ አንተ በእቅዴ ውስጥ ካልገባ የእኔ እቅዴ ተፈጻሚነት አያገኝምና ጌታ ሆይ ስለምትወዳት እናትህ ስለ ድንግል ማርያም ብዬ በእቅዴ ውስጥ እንድትገባ ተማጽኛለሁ። ይጨመርበታል ያኔ እቅዳችሁ ላይ እሱ ይገባበታል። ከዛ ስኬታማ ትሆናላችሁ ማለት ነው። ካልሆነ ግን በጸሎት ያልታገዘ እቅድ ከሆነ ግን በጸሎት ያልታገዘ እቅድ ከሆነ ግን አጋንንቱ እናንተ ስታቅዱ እናንተ የምታቅዱትን እቅድ ደግሞ እሱ ደግሞ እንዴት ማፍረስ እንዳለበት ያቅዳል። እሱ ደግሞ እንዴት ማፍረስ፣ አሁን ለምሳሌ ጠዋት እንዲህ አደርጋለሁ ስትይ እሱ ደግሞ ጠዋት ይህንን ነገሯን ለማስተው እንዲህ አመጣባታለሁ ይላል። ለምሳሌ ጠዋት 3 ሰዓት ገድል እጸልያለሁ ልትይ ትችያለሽ ምናልባት። እሱ ደግሞ ምን ይላል መሰለሽ? ጠዋት ገድሏን ልትጸልይ ስትል እገሊትን አስደውልባታለሁ ይላል። እገሊትን አስደውልባታለሁ ወይም እገሌን አስደውዬ ከዛ busy አደርገዋለሁ። እንዲህ ነው በቃ የሚፈታተነው ማለት ነው። ከዛ ልክ እቅድ ልተገብረው ስትል የሆነ ፈተና ያላሰብከው ፈተና ይመጣል። እንዲህ ከዛ በኋላ ይሄን ላድርግ ይሄን ላድርግ፣ ከዛ ውስጥ አይምሮ ላይ ሆኖ ይደራደራል። ገድሉን ነገ ትጸልያለህ ወይም ሌላ ጊዜ ትጸልያለህ፣ አሁን ይልቁንስ ይሄን አጣዳፊ ተግባር ፈጽም ይልሃል። ይደራደራል በአይምሮ ውስጥ ሆኖ። ይልቁንስ ይሄንን ብታደርግ አይሻልም? ይሄን ነገር ያለ ዛሬ አታገኘውም ይልሃል። እና እህት ወንድሞች፣ ስለዚህ በጸሎት የታገዘ መሆን አለበት ያልኳቸው አንዱ ከዚህ አንጻር ነው። ድክመታችሁ ራሱ ለመፈተሽ ስትሉ ቢያንስ አንድ አቡነ ዘበሰማያት ጸልያችሁ የዛሬን ውሎ መፈተሽ። ምን ታደርጊያለሽ መሰለሽ እህቴ፣ ወይ ምን ታደርጋለህ መሰለ ወንድሜ፣ በርከክ ትልና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ 3 ጊዜ፣ ከዛ ቅዱስ እግዚአብሔር ቅዱስ ኃያል የሚለውን ትላለህ፣ ስሙን ትጠራለህ መጀመሪያ እግዚአብሔርን። ከዛ በኋላ መድኃኔዓለም አባቴ አሁን እኔ ኃጢአተኛው ባሪያ የዛሬን ውሎዬን ልፈትሽ ቁጭ ብያለሁ፣ ተዘጋጅቻለሁ። ጌታ ሆይ እኔ ለእኔ አልተገለጠልኝ ድክመት በአንተ ዘንድ ግን ግልጽ የሆነ እባክህን እሱን ሰይጣን ድክመቴን እንዳይሰውር እንድማርበት እባክህ አንተ ግለጽልኝ በለው። ግለጽልኝ እናቴ ማርያም፣ የዛሬ ውሎዬን እኔ በቃ ልክ ጠቢቡ ሰለሞን የጸለየው ጸሎት አለ አይደል? መውጫንና መግቢያን የማላውቅ ታናሽ ብላቴና ነኝ እንዳለው፣ መውጫንና መግቢያን የማላውቅ ታናሽ ብላቴና ነኝ አለ። መጽሐፈ ነገሥት ቀዳማዊ ምዕራፍ 3 ቁጥር 7 አካባቢ ላይ መውጫንና መግቢያን የማላውቅ ታናሽ ብላቴና ነኝ። ጌታ ሆይ እኔ ክፉንና ደጉን ለይቼ የማላውቅ ኃጢአተኛ ነኝና እባክህን የዛሬን ድክመቴንና መልካሙን ፈትሼ ድክመቴን እንዳስተካክል እርዳኝ፣ አይምሮዬን ክፈትልኝና አስተዋይ ልቦና ስጠኝ ብለሽ ተማጸኝ ወይም ብለህ ተማጸን። ከዛ በኋላ ራስን መፈተሽ ትፈትሻለህ ማለት ነው። በዚህ መንገድ በእውነቴ ነው የምላችሁት ወንድሞች፣ አሁን የምነግራችሁን የነገርኳችሁን ቃል እመኑኝ፣ ተግባራዊ ብታደርጉ ከቀን ወደ ቀን እየተሻሻላችሁ ነው የምትመጡት። ከቀን ወደ ቀን በጣም ደስ በሚል ሁኔታ ህይወታችሁ እየተስተካከለ በአንዴ እንደምትፈልጉት ላትሆኑ ትችላላችሁ። በአንዴ እንደምትፈልጉት፣ ምክንያቱም ለውጥ በአንዴ አይመጣማ፣ ቀስ እያለ ነው ለውጥ የሚመጣው። የደፈረሰ ቀስ እያለ እንደሚጠራ ሁሉ የህይወታችን ለውጥ የሚመጣው ቀስ እያለ ነው። ስለዚህ ደግሞ አትናደጂ። አሁን ለምሳሌ ወይም አትናደድ። አሁን እቅድ አቅደሃል፣ ግን ማታ ስትፈትሸው እንዳለ ብልሽልሽት ብሎብህ ካየኸው ተስፋ አትቁረጥ። ተስፋ አትቁረጥ። ነገም ያንተ ነዋ፣ ከነገ ወዲያም ያንተ ነው። ስለዚህ ራስን ታዘጋጃለህ። ግን አጋንንቱ በቃ አትረባም ሊልህ ይችላል። ተስፋ ሊያስቆርጥ ሊሞክር ይችላል። ግን በጭራሽ ተስፋ ልትቆርጥ አይገባም። አንድ የምንማረው ይሄ ነው። እንደውም ምን የሚባል አባባል አለ መሰላችሁ? በፍጹም እንዳትሸነፍ፣ የግድ ከሆነ ግን ሽንፈትን በጸጋ ተቀበል፣ ፈጽሞ ግን ተስፋ አትቁረጥ ይላል። አንድ ፈላስፋ ነው እንደዚህ ያለው። በፍጹም ምን እንዳትል፣ እንዳትሸነፍ፣ የግድ ከሆነ ግን ሽንፈትን በጸጋ ተቀበል፣ ፈጽሞ ግን ተስፋ አትቁረጥ። ፈጽሞ ግን ተስፋ አትቁረጥ። አዎ ነገም ከነገ ወዲያም ያንተ ነዋ። ዛሬ ቢበላሽ ነገን በተስፋ እያሰብክ ተስፋን ማለምለም አለብህ እንጂ ማጨለም የለብህም። እና አንድ የምንማረው ትምህርት ይሄ ነው። ይሄን ሁሉ ግን እቅድ ለማግኘት እንደዚህ ለማቀድ ምን ያስፈልጋል? ከሰው ተለይተን ብቻችን የምናሳልፍበት ጊዜ ያስፈልገናል። ከሰው ተለይተሽ አሁን እሱ ነው ዋናው ትምህርቴ፣ ዋናው ዓላማዬም እሱ ነው። ምንም እንኳን እንደ አባ ሞይስስ ለዘላለም በምናኔ ሕይወት መኖር ለሁላችንም ባይሰጥም በዓለም ውስጥ ወይም በትዳር እንኳን እየኖርን ከራሳችን ጋር የምናሳልፍበት time ያስፈልገናል። የጽሞና ጊዜ ያስፈልገናል። ኃጢአታችንን የምናስብበት፣ ዕለተ ሞታችንን የምናስብበት፣ ሕይወታችንን የምንገመግምበት፣ የምንፈትሽበት ጊዜ ያስፈልገናል። እና አንድ የምንማረው ትምህርት ይሄንን ነው ማለት ነው። እና ታዲያ የቅዱስ ወደ ምናኔ ሕይወት ገባ። ከዛ በኋላ በጣም ተጸምዶ ማገልገል ጀመረ። እግዚአብሔርን ማገልገል ጀመረ። በጠባቧ መንገድ ተጓዘ ይላል መጽሐፉ ስንክሳሩ። ጠባቧ መንገድ የትኛዋ ናት? ጠባቧ መንገድ ማለት እህት ወንድሞች፣ ስጋ ለነፍስ ነፍስን ለመንፈስ ማስገዛት ማለት ነው። ስጋን ለነፍስ ነፍስን ደግሞ ለእግዚአብሔር መንፈስ ለእግዚአብሔር ማስገዛት። አዎ መንፈሳዊ ሰው ሕሊናው የኃጢአትን ምኞት ሲናፍቅ እጅ አይሰጥም ወዲያው። ይህን ሐሳቡን በመቃወም ስጋውን መንፈሱ መንፈሱን ደግሞ የእግዚአብሔር መንፈስ እንዲመራው በማድረግ ራሱን አጥብቆ ይገዛል። ራስን መግዛት ማለት ደግሞ ምላስን፣ ልብን፣ ሐሳብን፣ ስሜትን፣ ሆድን መግዛት ማለት ነው። ሆድን መግዛት፣ ራስ መግዛት ማለት ያ ነው። ራስን መግዛት ማለት እውነተኛ ክርስቲያን በሁሉም ነገር ራሱን ይቆጣጠራል። በአመጋገቡ ራሱን ይቆጣጠራል። በሚናገርበት ጊዜም ራሱን ይቆጣጠራል። በጭራሽ ንዴት የሚባል ነገር አጠገቡ እንዲደርስ አይፈቅድለትም።
ሚሊዮን ጊዜ የሚያናድድ ጉዳይ አጠገቡ ጋር ቢኖር አይናደድም። ውስጡ እኮ እየተንገበገበ ነው በንዴት፣ ግን ለስለስ ብሎ ያንን ነገር ለማስተካከል ይሞክራል እንጂ ቁጣው እንኳን ቢመጣ አያወጣውም፣ ወደ ውጭ አያወጣውም። ምክንያቱም የቁጣን መዘዝ ምን ያውቃላ። ፈጥኖ ቁጣን ከልብ ውስጥ ያባርረዋል። ቃላቱን ለመቆጣጠር ሲል ዝምታን ይመርጣል። መንፈሳዊ ሰው በሁሉም ነገር ራሱን ይቆጣጠራል። ጠባባው መንገድ ማለት ይሄ ነው። በቃ መንፈሳዊ ሰው በምግብ ራሱን ይቆጣጠራል። አብዝቶ እንዳይበላ፣ አብዝቶ እንዳይጠግብ። ምክንያቱም አብዝቶ ከበላ አብዝቶ ከጠገበ ትዕቢት የሚመጣው ከዛ በኋላ ነው። አብዝቶ መብላት ለኃጢአት መሰረት ነው። በነገራችን ላይ ትዕቢት ይመጣል፣ የዝሙት ሐሳብ ይመጣል፣ ድካም፣ ስንፍና፣ እንቅልፍ ይመጣል። ብቻ ብዙ ነገር ይመጣል ከመብላት፣ አብዝቶ ከመብላት ከመጠጣት፣ ንዴት ይመጣል። የሰይጣን ውጊያም ይበረታል። አብዝቶ የሚበላ ሰው የሰይጣን ውጊያም ይበረታበታል። ረሃብና ትጋት ግን ልብን ከክፉ ሐሳብ ያነጹታል፣ ስጋንም ከሰይጣን ውጊያ ይጠብቁታል። እና በሚበላው ነገር ይቆጣጠራል ራሱን። ሲናገር ራሱን በጣም ይቆጣጠራል። ከአፉ የሚወጣው ቃል በጣም የተነጠረ ቃል ነው። የተነጠረ ቃል 10 ጊዜ ለክቶ አንድ ጊዜ ነው የሚቆርጠው። መንፈሳዊ ሰው 10 ጊዜ ለካል፣ አንድ ጊዜ ቆርጣል። ምክንያቱም ለምን? ከአፉ የሚወጣው ቃል አድማጮች ጆሮ ከደረሰ መልሶ ሊውጠው ወይም ይቅርታ ሊያገኝበት እንደማይችል ስለሚረዳ ስህተቱን ለማስተካከል ቢጥርም ጥፋቱ በእርሱ ላይ ዕዳ ሆኖ እንደሚቆጠርበት ስለሚያውቅ ከሁሉም በላይ ደግሞ በእግዚአብሔር ዘንድ እንደሚኮነን ስለሚያውቅ በተናገረው ነገር ይቆጣጠራል። መንፈሳዊ ሰው ጀግና ነው። በእውነት እንደዚህ አይነት ሰው ጀግና መባል አያንሰውም? ወንድሞች፣ በሁሉም ነገር ራሱን የሚቆጣጠር ሰው።
ኧረ ተው፣ ኧረ ተው፣ ይበቃኛል፣ አታቃጥለኝ፣ አፈሬ ያስበላና ኡፍ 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 ተቃጠልኩኝ።
እግዚአብሔር ይገስጽ፣ መድኃኒዓለም ይሰረን። እህት ወንድሞች፣ ጀግና መባል አያንሰው? በሁሉም ነገር ራሱ የሚቆጣጠር፣ በአነጋገሩ ራሱ የሚቆጣጠር፣ በእውነት ማድነቅስ ካለባችሁ እንዲህ አይነቱን ነው። በአነጋገሩ ራሱ የሚቆጣጠር፣ በአመጋገቡ ራሱ የሚገዛ፣ ስጋው የጠየቀውን ሁሉ ማይሰጥ፣ ስጋ ይሄን አድርግ ሲለው በጭራሽ አላደርግም የሚል እንዴት ደስ ይላል! እንዲህ አይነት ሰው። ጌታ ሆይ እንዲህ አይነት ጥንካሬ ስጠኝ በሉት እስቲ መድኃኒዓለም። እንዲህ አይነት ጥንካሬ ነው የምፈልገው በሉት። ስጋዬ እንዲነዳኝ ጌታ ሆይ አትፍቀድለት፣ ወይም ደግሞ ስጋዬን የምቆጣጠር እንጂ ስጋዬን እኔን የሚቆጣጠር አታድርገው። መንፈሳዊ ሰው ስጋው የጠየቀውን ሁሉ አይሰጠውም። ለስጋው የሚያስፈልገውን ይሰጠዋል እንጂ ክፉ ፍላጎትን አይሰጠውም። ስጋው በነፍሱና በመንፈሱ እንዲያምፅ አይተወውም። መንፈሳዊ ሰው ደስ ሲል በጣም ነው ደስ የሚለው በእውነት። ተሳደብ ተሳደብ ሲለው ራሱን የሚገዛ የሚገታ፣ የለም አላደርገውም አላደርገውም የሚል፣ በእውነት እኔ እንዲህ አይነቱን ሰው ነው እኔ ጀግና ምለው። ከእንደዚህ አይነት ሰው ጋር መዋል እንዴት ደስ ይላል! የእውነት በጣም እኮ ነው ደስ የሚለው ከእንደዚህ አይነት ሰው ጋር፣ ራሱን መግዛት ከሚችል ሰው ጋር ወይኔ አይሰለችም። ቀኑን ሙሉ ከእሱ ጋር ብንውል ራሱ እኮ ትምህርት ነው። እንደዚህ አይነት ሰው ህይወቱ ራሱ ትምህርት ነው። Please እህት ወንድሞች፣ እንዲህ አይነት ሰው ለመሆን ሞክሩ። በሁሉም ነገር ራሳችሁን የምትቆጣጠሩ፣ ራሷን የምትቆጣጠር ሴት እንዴት ደስ ትላለች! በአነጋገሯ የምትገዛ ራሷን፣ በሁሉም ነገር ራሷን የምትገዛ፣ በሁሉም ነገር ራሱን የሚገዛ ወንድ እንዴት ደስ ይላል! በሁሉም ዘንድ ይወደዳል። እንደዚህ አይነት ወንድ፣ እንደዚህ አይነት ሰው። እናት ወንድሞች፣ ይሄ ነው በቃ መንፈሳዊ ሰው መገለጫው ይሄ ነው። መንፈሳዊ ሰው፣ እውነተኛ ክርስቲያን መንፈሳዊ ሰው ማለት ለኃጢአትና ለስጋ ምኞት ራሱን ክዶ በየዕለቱ መስቀሉን በመሸከም በጎልጎታ መንገድ ላይ አምላኩ ኢየሱስ ክርስቶስን በትዕግስትና በሕማም የሚከተል ሰው ማለት ነው መንፈሳዊ ሰው ማለት።
አንድ ነገር አስተውሉ። የእኛ መስቀል እግዚአብሔርን መፍራት ነው። የተሰቀለ ሰው ማንኛውንም የሰውነቱን ክፍል ወደ ፈለገው አቅጣጫ ማንቀሳቀስ አይችልም። ፍላጎታችንና ምኞታችንን መወሰን ያለብን እንደ እግዚአብሔር ትእዛዛት እንጂ ደስ በሚያሰኘን ነገር ላይ አይደለም። ወይኔ እኛ እኮ ብዙዎቻችን የስሜቶቻችን ባሪያዎች ነን አይደለም? ወንድሞች ተሳሳት ንገሩኝ እስቲ። የስሜታችን ባሪያዎች እኮ ነን። ስሜታችን እኮ ነው የሚነዳን አይደል? አይደለም እንዴት ወንድሞች? ስሜታችን ነው የሚነዳን።
ነው ወንድማችን።
በጣም ነው ስሜታችን ነው ተከትለን የምንጓዘው። ስሜታችን ነው ተከትለን የምንጓዘው እና በሁሉም ነገር ራሳችን እንግዛ። በጠባቧ መንገድ ማለት እኮ ይሄ ነው። በቃ መድኃኒዓለም ይሄንን ነው የገለጸው። በጠበበው ደጅ ግቡ ያለው። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስዱ ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስድ ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው ይላል ማቴዎስ ወንጌል ምዕራፍ 7 ቁጥር 13። የሚያገኙትም ጥቂቶች ናቸው። በጠበበው በር ለመግባት ተጋደሉ እላችኋለሁና ብዙዎች ሊገቡ ይፈልጋሉ አይችሉምም ይላል ሉቃስ ወንጌል ምዕራፍ 11 ቁጥር 23። ምዕራፍ 13 ቁጥር 23 እና 11 23 አካባቢ ላይ ምናልባትም 24 23 አካባቢ ሊሆን ይችላል። ቁጥሩ እርግጠኛ አይደለሁም። እና እህት ወንድሞቼ ዞሮ ዞሮ ግን ልላችሁ የፈለግኩት ነገር ምንድን ነው? ስጋ የሚጠይቅን ሁሉ አትስጠው። ሁለመና የስሜት ሕዋሳቶችን በተለይ ተቆጣጠር። ዓይንህን ተቆጣጠር። ዓይንሽን ተቆጣጠሪ። ዓይኖቼን ከፈለጉት ሁሉ አልከለከልኳቸውም አለ እኮ ጠቢቡ ሰለሞን። ይሄ ነው በቃ የውድቀቱ መነሻ። ጠቢቡ ሰለሞን ያ ጥበበኛ ሰው ወደቀ። ለምን? ዓይኖቹን ከፈለገው ሁሉ ምን አላደረገም? አልከለከለም። ራሴን ልፈትሽ ብሎ የአገር ሴቶችን አገባ። የአገር ሴቶችን ራሴን ልፈትሽ ብሎ በቃ በሁሉም ነገር እኔ ላስደስት አለ። በመብሉም በመጠጡም በሁሉም እስቲ ምንድነው በዚች ዓለም ላይ እያለ ልቤን አተጋዋት አለ። ዓይኖቼን ከፈለጉት ሁሉ አልከለከልኳቸውም አለ። ከዛ በኋላ ምን እንዳለ ታውቃላችሁ? መጨረሻ ላይ ከንቱ ከንቱ የከንቱ ከንቱ ሁሉ ከንቱ ነበር፣ ሁሉ ከንቱ ነፋስንም እንደመከተል ልክ ነፋስን ስከተል ነበርኩ እስከ ዛሬ አለ። መጽሐፈ መክብብ ምዕራፍ 1 ቁጥር 2 እስከ 11 ላይ ለካ ነፋስን ስከተል ነበረ። ልቤን ለካ ከፈለገው ነገር ሁሉ ሳልከለክለው የቆየሁት ለካ ለዚህ አሳልፎ ሊሰጠኝ ነበረ። አይ ጉድ! ደመናን የጨበጠ ሰማይን የቧጠጠ የለም ይባላል። ትክክል ነው። ከፀሐይ በታች ሁሉ ምንም አዲስ ነገር የለም። ትውልድ ይሄዳል፣ ትውልድ ይመጣል፣ ምድር ግን ለዘላለም ነው። ዛሬ አንተ የምትመኘው ከአንተ በፊት የተነሱ አባቶች ተነስተው ተመኝተውታል። ዛሬ አንቺ የምትጓጉለት ነገር ከአንቺ በፊት የተነሱ እናቶችሽ ተነስተው አይተውታል። ከንቱ እንደሆነም ተረድተውበታል፣ ተጸጽተውበት አልፈውበታል። ትናንት የነበሩ ዛሬ ወዴት አሉ? ተናጋሪ አንደበት የነበራቸው ሁሉ በሞት አለፉ። ምንድን ነው የሚያጓጓው ግን? ቆይ በነገራችን ላይ ለእናንተ ስናገር ለራሴም ጭምር እየጠየኩ ነው የምናገረው። ለራሴም ጭምር እየጠየኩ ስለምናገር ነው። ምንድን ነው ቆይ በዚህ ዓለም አዲስ ነገር እህት ወንድሞች፣ ምን አዲስ ነገር አለ? ምንም እኮ ነገር የለም። ዛሬ እኮ ምጓጓለትን የዛሬ ስንት ዓመት የተነሱ ሰዎችም እኮ ጓጉተዋል። ምን ጓጓ ምን ቋምጥለት ነገር እኮ እነሱም አይተውታል። ግን ምን አገኙ? ምን አተረፉ? ምንም። ትናንት የነበሩ ዛሬ ወዴት አሉ? ተናጋሪ አንደበት የነበራቸው ሁሉ በሞት አለፉ፣ አንደበታቸውም ተዘጋ። የወጣቶች ወንዶች እና የወጣቶች ደናግል ሴቶች መልካቸው ፈጥኖ ጠፋ። ወደ መቃብርም ወርዶ ለምስጥ ምግብ ሆነ። ነቀዝ እንደሚበላ ሁሉ ፈጥኖ ጠፋ። ነቀዝ እንደሚበላ ሁሉ ፈጥኖ ጠፋ። ሁሉም ነገር ሀብትን የሚያጓጓ እንደ ጠቢቡ ሰለሞን ማን ሀብታም ነበረ ከዚህ በፊት? እስቲ ከተነሱ በጠቢቡ ሰለሞን ጊዜ ሀብት አይቆጠርም ነበር። ወርቁ ብሩ ሜዳ ላይ ነበር። ምንድነው አዲስ ነገር? አይቼዋለሁ እኮ አለቀ። በቃ ጠቢቡ ሰለሞን ልጄ አትጓጓ፣ ምንም እኔ አይቼዋለሁ፣ አንተ ሊያዝ ልጨብጥ የምትለውን ሁሉ እኔ አይቼዋለሁ ልጄ አትጓጓ ብሎ እኮ መጽሐፈ መክብብ ላይ ተናግሮታል ጠቢቡ ሰለሞን። ምንድነው እየጓጓ ያለው? እሱን ነው እኔ እኮ አይቼዋለሁ እያለክ ነው ጠቢቡ ሰለሞን። ግን እንደምታይ ከመቃብር ከምድር በታች ነኝ ያለሁት አሁን እያለ ነው። እሱን ነው እየጓጓ ያለው፣ እኔ አይቼዋለሁ ከኔ አትማርም እያለ ነው። ሞኝ ሰው የእሳትን መፋጀት ለማወቅ በራሱ ሲሞክር፣ ብልጥ ሰው ግን ከሰው ይማራል። ከሰው ይማራል ብልጥ ሰው። እና እኛም ለምንድን ነው የማንማረው? ጠቢቡ ሰለሞን ማየት ብቻ በቂ ነው። ይቺ ዓለም ከንቱ እንደሆነች ለማወቅ ከፈለግ ጠቢቡ ሰለሞንን ተመልከት። እሱን ለምን ይመስላችኋል እግዚአብሔር አምላክ እሱን ያስነሳው? ሌላው ትውልድ እኮ ከእሱ እንዲማር ነው። የዚችን ዓለም ከንቱነት ከጠቢቡ ሰለሞን እንዲማር ስለፈለገ እኮ ነው። እግዚአብሔር አንዱን በአንዱ ስለሚያስተምር ነው። እና አንድ የምንማረው ትምህርት ይሄ ነው ወንድሞች። ስለዚህ ምንም አትጓጊ እህቴ፣ ምንም አትጓጓ። ይልቁንስ እንዳያመልጥ ያኛው ህይወት እንዳያመልጥ፣ ዝንታለም የምትጸጸበትበትን ጥፋት እንዳታጠፋ። ምን እንደሆነ ታውቃለህ? የላይኛውም ቤት አስብ። የላይኛው ትኩረትን ላይኛው ላይ ይሁን። ጊዜን አታጥፋ። ምድራዊ ላይ ያደረግ ትኩረትን አታጥፋ። የላይኛው ላይ ተመልከት። እሱ ነው ዘላለማዊ። በቃ ለተወሰነ ለ5 ቀን ለ10 ቀን ማትለው ያኛው ነው። ሁሉም ነገር ገደብ አለው በዚህ ዓለም ላይ። ያኛው ዘላለማዊ ህይወት ግን ገደብ የለውም። ገደብ የለውም። እስከ የሌለው መጨረሻ የሌለው ህይወት ነው ያ እዛ። እቺ እድል ደግሞ ካመለጠች ጉድ ፈላ። ወይ ሲኦል ነው የምትገባው። ሲኦል ከገባ ደግሞ መውጫ የለም። ወይ ደግሞ ገነት ነው የምትገባው። ገነት ደግሞ ለዘላለም ነው። በእጅ ያለ ወርቅ እስቲ ጨርሱልኝ። በእጅ ያለ ወርቅ ከመዳብ ይቆጠራል አይደል? ይሄ እኮ ጊዜያችን ነው የኛ። በተለይ እቺ ጊዜያችን አላወቅንም እንጂ በጣም በጣም እየሳሳን ምን መኖር ያለብን ውድ ጊዜያችን ነበረች እኮ። እየሳሳን ስላችሁ ጋብቻ ቀረብኝ እንደዚህ ቀረብኝ ብለህ እኮ አይደለም እኮ፣ ሀብት ቀረብኝ እንደዚህ ተይ፣ እሱ አይደለም ዋናው ትልቁ ነገር። ጽድቅ ሳልሰራ እንደሚገባው ሳልሰግድ በስግደት ሰውነቴን ሳላደክም አብዝቼ ሳልጾም ሳልጸልይ ስለ ኃጢአቴ ሳላለቅስ ጊዜ ሄደብኝ ብለህ እኮ ነው ማልቀስ ያለብህ። ሀብት ንብረት ቀረብኝ፣ ትዳር ቀረብኝ፣ ጊዜ ሄደብኝ ስለ ኃጢአቴ ሳላለቅስ ፈጣሪን ደስ ሳላሰኘው ጊዜ ሄደብኝ። ምክንያቱም ምድራዊ ህይወታቸውን በኃጢአት ፈጽመው ሲኦል የገቡት ዳግም የማናገኘውንና አሁን በከንቱ የምናጠፋውን ጊዜ ቢያገኙ ምን ያህል ለጽድቅ እንደሚተጉ ሲታሰብ የኛ ህይወት እጅጉን ያስደነግጣል። እና እህት ወንድሞች፣ በኋላ እንዳይቆጨን አሁን ትጋ። ዛሬ በንስሐ ውሃ እድፉን ያላጠበ በጾምና በስግደት ጉልበቱን ያላደከመ ገንዘቡን በምጽዋት ለነዳያንና ምንም ለሌላቸው ያላካፈለ ኋላ ነፍሱ ከስጋው ስትለይ ምን ነው በእናቴ ውሃ ሆኜ በቀረው ብሎ ማልቀሱ ማይቀር ነው። በህይወት በኖረበት ዘመን ሁሉ ለዘላለማዊ ህይወቱ ትኩረቱን ሳይሰጥና ስለ ኃጢአቱ ሳያለቅስ ጊዜውን በዋዛ በፈዛዛ በሳቅና በስላቅ የሚያባክን ሰው ኋላ በእውነተኛው ፈራጅ ዙፋን ፊት ሲቆም የማያባራ ጸጸት፣ ሐዘንና ልቅሶ ይገጥመዋል።
እና አንድ የምንማረው ትምህርት ነው ወንድሞች፣ ጊዜ አታባክን። ጊዜ ከሚሮጥ ሰው ይልቅ ይቸኩላል እንዳለው አንተም እንደዛ በል፣ እንደ ኢዮብ። ኢዮብ ጊዜ ከሸማኔ መወርወሪያ ይልቅ ይቸኩላል፣ ያለ ተስፋም ያልቃል አለ። ይሮጣል ጊዜ አለ። ለዛ ነው የአባ ዮስጦስን ፊልም በጣም ወደው አንዱ በዚህ ምክንያት ነው። ሲጠየቁ ምን ነበር የሚሉት? ሲጠየቁ ምን ነበር የሚሉት? እስቲ ንገሩኝ። አታውቁም እንዴ?
ስንት ሰዓት ነው?
ስንት ሰዓት ነው? አሁን ስንት ሰዓት ነው? ጊዜን አታባክን እኮ ነው መልእክታቸው። ጊዜሽን አታባክኝ እኮ ነው። ተርፎ ነው ወይ ለእንደዚህ አይነት ነገር የምትጨነቀው? ተርፎክ ነው ወይ? ስንት ሰዓት ነው? በጣም ጥልቅ የሆነ መልእክት አላት እቺ ስንት ሰዓት ናት የምትል። ከተመራመራችሁባት፣ በተመስጦ ከተገነዘባ ካሰላሰላችኋት እቺ ስንት ሰዓት ነው የምትለው ቃል በጣም ጥልቅ መልእክት አላት። ተርፎክ ነው ወይ ለሌላ ጉዳይ የምትጨነቀው? አንተ የምታገኘውን ጊዜ በሲኦል ያሉ ነፍሳት አግኝቶት ቢሆን ኖሮ አንተ በምትጨነቀው እነሱ አንተ ስለምትጨነቀው እነሱ ይጨነቁበት ይመስላል ወይ? የሚጨነቁበት ይመስላል ወይ? ስንት ሰዓት ነው? ወደ አምላክ ለመቅረብ ተዘጋጅተሃል ወይ? ስንት ሰዓት ነው? በገዳም አንድ የበቃ አባት አረፈ። ሲያርፍ አሃው መነኮሳት ወንድሞች መነኮሳት አብረው ያለቅሳሉ። አጠገቡ ጋር ሆነው ወይኔ አባታችን ለማን ጥለህን ሄድከን እያሉ ያለቅሳሉና ድንገት ያ ባህታዊ አይኖቹን ግልጥ አደረገ። አያቸውና ከት ብሎ ሳቀ። አሁንም በጣም ሳቀ። ለሶስተኛም ጊዜ በጣም ሳቀ። ከዛ ቀረብ አሉና አባታችን ምንድነው ያሳቀክ አሉት። እንዴትስ ልትነቃ ቻልክ? ደግሞ ምንድነው ያሳቀክ? ሶስት ጊዜ እያረፍክ እያረፍክ ሳቅ አሉት። አንደኛ ሞትን ስትፈሩ አይቼ ሳኩኝ አላቸው። ሁለተኛ ስለምን ሳክ አሉት። ሁለተኛ ለዘላለማዊ ሕይወት ሳትዘጋጁ አይቼ ሳኩኝ አለ። ሳኩባችሁ ምንም ምክንያቱም ተዘጋጅታችሁ አይደለም እየጠበቃችሁ አየኋችሁ። ሶስተኛ ደግሞ የሳኩት ወደ ዘላለማዊ እረፍት እየሄድኩ ስለሆነ በጣም ደስ ብሎኝ ነው አለና ተመልሶ አረፈ። እና ወንድሞች እኛም አንድ የምንማረው ትምህርት ይሄንን ነው። ተዘጋጅተን መጠበቅ አለብን። ምንም አዲስ ነገር የለም ወንድሜ፣ ምንም ያጓጓ ነገር አይኖርም ማለት ነው። እህቴ በቃ ሁሉም ነገር እንደ እግዚአብሔር ፈቃድ ከተከናወነ ይከናወን፣ ካልተከናወነም ጌታዬ እንደ ፈቃድ እያልክ ሙሉ ለሙሉ ትኩረትህን ግን ወደ ዘላለማዊ ሕይወት ወደ ላይኛው ቤት ዳዊት እንዳለው አቤቱ እርዳታው ካንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው እንዳለ ማለት ነው። እና አንድ የምንማረው ይህንን ነው። ራስን ግን ግዛ፣ ራስሽን ግን ግዢ፣ ዓይንህን ተቆጣጠር፣ አንደበትን ተቆጣጠር፣ ህዋሳቶችን ተቆጣጠር፣ ጆሮን ተቆጣጠር። ምን ሁሉንም ነገር አትስማ፣ የሆነ ዋዛ ፈዛዛ ነገር አትስማ። ስለ ዝሙት ከሚወራበት መንደር ሽሽ ሽሽ። ስለ ዝሙት፣ ስለ ዋዛ ፈዛዛ ነገር፣ ስለ ዘረኝነት የሚወራበት ነገር ሽሺ፣ ሩጥ፣ ከዛ ቦታ አምልጥ። ስድብና ዛቻ፣ ቁጣ ካለበት ቦታ ሩጥ፣ አምልጥ፣ አትተባበር። አንድ የምንማረው ትምህርት ይሄ ነው ወንድሞች፣ ይህን ይመስላል። በተለይ የውስጥን ሰላም የሚያደፍርስ ነገር፣ ዘፈን፣ ሌላም ሌላም ነገር፣ ከእንደዚህ ነገር ራስን አርቅ። ስለምታየው ነገር ተጠንቀቅ። ለምን? ስለምታስብ። ስለምታስበውም ተጠንቀቅ። ለምን? እንዳትመኝ። ስለምትመኘውም ተጠንቀቅ። ለምን? እንዳታደርገው። ስለምታደርገውም ተጠንቀቅ። ለምን? ልማድ እንዳይሆንብህ። ስለ ልማድም ተጠንቀቅ። ለምን? ሱስ እንዳይሆንብህ። ስለ ሱስህም ተጠንቀቅ። ለምን? እጣ ፈንታ ሆኖ እንዳይቀር። እና አንድ የምንማረው ትምህርት ይሄ ነው። ስለዚህ ራሳችንን እንቆጣጠር። ራሱን የሚገዛ ሰው ከተማ ከሚወስድ ሰው ይበልጣል ይላል አንድ ፈላስፋ። ራሱን የሚገዛ ሰው ከተማ ከሚወስድ ይበልጣል ብሏል ነበር።
ያው የፈላስፋውን ስም መጥራት ስለማልፈልግ ነው፣ አይጠቅመንማ። ዋናው እኛ የምንፈልገው ቃሉን ስለሆነ ነው። ራሱን የሚገዛ ሰው ከተማ ከሚወስድ በጦርነት ሺህ ሰዎችን ከሚማርክ ሰውም ይበልጣል ይላል ፈላስፋው። በነገራችን ላይ ይሄ ቃል ከመጽሐፈ ምሳሌ የተወሰደ ይመስላል። መጽሐፈ ምሳሌ ላይም አለ። ፈላስፋው ከዛ ያገኘ ይመስላል። በጦርነት ሺህ ሰዎችን ከሚማርክ ይበልጣል ራሱን የሚገዛ ሰው። እና አንድ የምንማረው ትምህርት ይሄንን ነው ማለት ነው። ስላለፈው ነገር አትጨነቁ። በተለይ ደግሞ ስላለፈው ነገር በቃ አልፏል እኮ ተዘጋ ፋይሉ። ባለፈና ተመልሶ በማይመጣ ነገር ላይ እየተጸጸቱ ራስን እንደ መግደል ያለ ነገር ምን አለ እስቲ ወንድሞች? ባለፈ ተመልሶ በማይመጣ ነገር እየተጸጸተ እንዲህ ባደርግ ኖሮ እንዲህ ባላደርግ ኖሮ እያሉ መብከንከን ምን ይጠቅማል? ባለፈና ተመልሶ በማይመጣ ነገር ላይ እየተጸጸትን የምናባክነው ጊዜ ምን ያህል ለውጥ እንደምናመጣበት ብናውቅ ኖሮ ዛሬውኑ የምንጸጸትበትን ነገር እርግፍ አድርገን በተውን ነበር። ቅዱስ ጳውሎስ ያለውን ቃል አስቡ። በኋላ ያለውን እየረሳው በፊት ያለውን ለመያዝ እዘረጋለሁ። ፊልጵስዩስ መልእክት ምዕራፍ 3 ቁጥር 13 ላይ በኋላ ያለውን እረሳለሁ፣ በፊት ያለውን ደግሞ ለመያዝ እዘረጋለሁ። እና እርሳው፣ በቃ ተወው፣ ያለፈው አልፏል። በቃ ፋይሉ ተዘግቷል። የትናንትናን ቀን ዛሬ ማምጣት አትችልም። ያለፈው ህይወት አይምሮ ውስጥ ነው ያለው። የወደፊቱ ህይወት ግን እጅ ላይ ነው። ወንድም ተጠንቀቅ፣ ከእጅ እንዳይወጣ። የወደፊቱ ህይወትሽ ግን እጅሽ ላይ ነው። ተጠንቀቂ። ከትናንትና ተማሪ ወይም ተማር። ዛሬ ኑር ወይም ኑሪ። ነገን ግን ተስፋ አድርግ። ለነገ ግን ተዘጋጅ ራስን። ትናንት ታሪክ ነው፣ ዛሬ ስጦታ ነው፣ ነገ ግን ሚስጥር ነው። ለነገ ተስፈኛ ሁን። ደግሞ ቀድመህ አትናገር። ለመስራት ያሰብከውን ነገር አታውራ አታውራ። ነገ እንዲህ ላደርግ ነው። በጣም እኔ እኮ ይገርመኛል። ብዙ ሰዎች የዋህነታችን ሳስበው በጣም የሚገርም፣ ነገ እንዲህ ላደርግ ነው። ደግሞ እኮ አንዳንዶቻችን ሳንጠየቅ ነው የምናወራው። ውይ ምስኪን፣ ሳንጠየቅ ነገ ምን ልታደርጊ ነው ሳትባይ፣ ነገ ምን ልታደርግ ነው ሳትባል ታወራለህ። ሳይጠይቁን እኮ የምናወራለን የዋሆች። ሳይጠይቁን ጎበዝ እንድትባል ነው፣ ሰነፍ እንድትባል ነው። ይገርመኛል ብቻ። እና ነገ ሚስጥር ነው የተባለበት አንዱ ምክንያት ከዛ አንጻር ነው። ለእግዚአብሔር ንገረው፣ ጌታ ሆይ አንተ ብትፈቅድልኝ እንዲህ ላደርግ ነው እና አንተ የፈቀድክ ከሆነ ተግባራዊ እንዳደርገው አግዘኝ፣ እርዳኝ። ካልፈቀድከው ግን ይቅር። እንደዚህ ብለህ ራስ እቅድን ለእግዚአብሔር ተናገር እንጂ አስቀድመህ እቅድን ለሰው አትናገር። እና እንደምንማረው ትምህርት ይሄ ነው ወንድሞች። ከዛ በኋላ ይህ አባት መጋደል ጀመረ። በጠባባው መንገድ ተጓዘ፣ ያለ መብል መጠጥ፣ ያለ እንቅልፍ ሌሊቱን እየተጋ። ቅዱስ ጳውሎስ እንዳለው እኛ ከሌሊት ወይም ከቀን አይደለም፣ እንግዲያስ እንንቃ፣ በመጠን ኑር እንጂ እንደ ሌሎች አናንቀላፋ። የሚያንቀላፉ በሌሊት ያንቀላፋሉ፣ የሚሰክሩ በሌሊት ይሰክራሉ። እኛ ግን ከቀን ስለሆንን የእምነትንና የፍቅሩን የእምነትን ተስፋ እንደ ጥሩር እየለበስን በመጠን እንኑር ይላል። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ እወቁ እንዳለው ቅዱስ ጳውሎስ ያለ እንቅልፍ እየተጋደለ 18 ዓመት ኖረ። አስቡት፣ 18 ዓመት ሙሉ በተጋድሎ ነው ያሳለፈው። ደግሞ ሲጋደል ዝም ብሎ መጾም መጸለይ ብቻ አይደለም፣ ፍቅርንና ትህትናን ገንዘብ አድርጎ ነው። ፍቅርንና ትህትናን ገንዘብ አድርጎ ዘውትር በጾም በጸሎት ይተጋ ነበር። እህት ወንድሞች፣ ብዙ ሰው ይጸልያል፣ ይሰግዳል፣ ግን ሰዎችን አይወድም፣ አያፈቅርም። ሰዎችን በፍቅር አያቀርብም። እንደ አውሬ ይናከሳል። እንደ አውሬ ነው የሚናከሰው። እንደዚህ አይነት ሰዎች አሉ እህት ወንድሞች። ይጸልያሉ እኮ ይሰግዳሉ፣ ግን ፍቅር የሚባል ነገር የለም። ለሰው ፍቅር አያሳዩም። አትንኩኝ ባዮች ናቸው። ለምን ተነካው ብለው እብሪት የሚያሳዩ ናቸው። ተናጋሪዎች፣ ተሳዳቢዎች ናቸው። ነገር ከያዙ አይለቁም። የነገር ልክፍት የተጠናወታቸው ናቸው። ቢያንስ በቀን አንድ ጊዜ ከሰው ጋር ሳይባሉ ሳይጨቃጨቁ ቀኑ አይመሽላቸው። ፍቅር የሚባል ነገር የለም፣ የለም ፍቅር በቃ መባላት። እህት ወንድሞች፣ ያለ ፍቅር ተጋድሎ ከንቱ ነው። ቅዱስ ጳውሎስ ያለውን ቃል አስቡ። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚሿሿ ጸናጽል ሆኛለሁ። ትንቢትም ቢኖረኝ ሚስጥርንም ሁሉና እውቀትን ሁሉ ባውቅ ተራሮችንም እስካፈልስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝም ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም፣ አይጠቅመኝም። ፍቅርን ገንዘብ አድርግ። ወንድሞችሽን እህቶችሽን ውደጅ እንጂ ከእነሱ ጋር ተኮራርፈሽ ከእነሱ ጋር ተኮራርፈ የምትጋደለው ተጋድሎ ከንቱ ነው። ተስማማ። አብረው በመንገድ ሳለ ከባለጋራ ጋር ፈጥነ ተስማማ። ባለጋራ ለዳኛ እንዳይሰጥ ዳኛም ለሎሌው፣ ወደ ወህኒም ትጣላለህ። እውነት እልሃለሁ የመጨረሻዋን ሳንቲም እስክትከፍል ከቶ ከዚያ አትወጣም ያለውን ቃል የመድኃኔዓለምን አትርሱ። እየተባላን የተናቆርን ከሆነ ከባድ ነው። ፍቅር ትልቁ የክርስቶስ ትእዛዝ እርስ በርሳችሁ ተዋደዱ ተፋቀሩ ነው፣ ፍቅር ነው። ሌላው ትህትና፣ ከትህትና ጋር ነው ደግሞ። ያለ ትህትና እግዚአብሔርን አገለግለዋለሁ ማለት ማይቻል ነው። ቅድስት ክርስቶስ ሰምራ ይህን ቃል ነው የተናገረችው። ያለ ትህትና እግዚአብሔርን እወደዋለሁ ወይም አገለግለዋለሁ ማለት አይቻልም ብላለች እናታችን ቅድስት ክርስቶስ ሰምራ። እውነት ነው። ያለ ትህትና ፈጣሪ ማስደሰት በጭራሽ አይቻልም። ከበደለ ጻድቅ ይልቅ ካልበደለ ጻድቅ ሆኖ ትዕቢተኛ ከሆነ ይልቅ እግዚአብሔር በድሎ ስለ ኃጢአቱ ማረኝ ያለ የሚያለቅሰውን ሰው ይቀበለዋል። ያ ሰው አልበደለም እንበል፣ ግን ትዕቢተኛ ነው። ሁለተኛው ሰው ደግሞ በድሏል፣ ግን በጣም ትሁት ነው። የትኛው ይመስላችኋል በእግዚአብሔር ፊት ሞገስ ያለው? የበደለው ነው ትሁት የሆነው ሰው ማለት ነው። ያለ ትህትና ህይወትን በትህትና ካልገነባ የጨበጥካቸው የቅድስና ስራዎች በሙሉ ለከንቱ ክብርና ኩራት ምግብ ሆነው የሚቀርቡልህ ናቸው። ለከንቱ ክብርና ኩራት አይጠቅምህም። እና ትህትና በጣም ወሳኝ ነው። ከትህትና የሚሻል መልካም ምግባር የለም። በዓለም ላይ ከፀሐይ ብርሃን ይልቅ የሚያበራ እንደማይገኝ ሁሉ ከትህትናም የሚሻል መልካም ስራ የለም። ትህትና በጣም ወሳኝ ነው። አባ እንጦንስን ከበረሃ ያስወጣው አንዱ ይሄ ነው። አባ እንጦንስ አንድ ሰሞን በበረሃ ሲጋደል እግዚአብሔር አምላክ እንጦንስ በከተማ እንዳለ ቆዳ ሰሪ እንኳን አልደረስክም፣ እንደሱ አልደረስክም አለው። ይሄ ቆዳ ሰሪ ማን ነው ብሎ ሄዶ ከበዓቱ ወጥቶ ወደ ከተማ መጣና ቆዳ ሰሪውን በጭንቅ አገኘው እና የሚገርም ትህትና ነው ያሳየው። እኔ በህሊናዬ ምን እንዲህ እያልኩ አስባለሁ አለ። እኔ ገሃነም እንደምገባ በኃጢአቴ ኃጢአተኛ እንደሆንኩኝ ኃጢአተኛ እዚህ ከተማ ላይ ያሉት ሰዎች በሙሉ ደግሞ ገነት እንደሚገቡ አስባለሁ። እንደዚህ እያሰብኩኝም አለቅሳለሁ አለ። ወይ ጉድ! እኔ አንተን ትህትና ላይ አልደረስኩም እያሉ በራሳቸው እያዘኑ አባ እንጦንስ ወደ በዓት ተመለሱ። ልክ እንደዚሁ አንድ አባትንም ከተማ ያለ አንድ ሰው እንደዚህ ማርኮታል። ከተማ ነው፣ አታክልተኛ ነው፣ አታክልት እየነገደ የሚሸጥ ነውና ያ መነኩሴ እዛ በዓት ጠየቅ ገባ። ከዛ ስለሱ ቅድስና ሰምቶ ማለት ነው እግዚአብሔር ነግሮት፣ ከዛ አጠገቡ ጋር ዘፈን ድምፅ ሰዎች ሲጨፍሩ ምናምን ይሰማል። እንዴ ወንድሜ አለው። አቤት። ይሄ የከተማው ጩኸት፣ ዘፈኑ፣ ዳንኪራው አይረብሽም ማለት? አይረብሸኝም አለ። በፍጹም ልቤ እነሱ ጻድቃን እንደሆኑ ነው ማስባቸው። በጭራሽ አንድ ቀን እንደ ኃጢአተኛ ቆጥሬያቸው አላውቅም አለ። ለእኔ ጻድቃን ሆነው የቅዱሳንን እነሱ ዘፈን ሲከፍቱብኝ እኔ የቅዱሳንን ዜማ ወይም የመላእክትን ዜማ እንደሰማው አድርጌ ነው የምቆጥረው። ይገርማል። በእነሱ ላይ አይፈርድም ማለት ነው፣ አይመጻደቅም ማለት ነው። ትህትና ማለት ተመልከቱ። በጣም ገረመው ይሄ ባህታዊ። ወይ ጉድ እንደዚህ አይነት ትህትና ብሎ ገርሞት ሄደ። ትህትና ራስን ማዋረድ በጣም እጅግ ሰውን ከምድር ወደ ሰማይ ከፍ የምታደርገው ምንድናት ካላችሁኝ ትህትና ናት። ትህትና ገንዘብ እናድርገት ወንድሞች። ታዲያ ይሄ አባት አባ ሞይሲስ ከነኚህ ከሁለቱ ነገር ጋር ነው የተጋደለው። ከምንና ከምን? ከፍቅርና ከምን? ከትህትና ጋር። ያለ ትህትና ያለ ፍቅር ብትጋደል ቀኑን እየሰገድክ ማታ እየሰገድክ ብትውል ብታድር ጥቅም የለውም። ጥቂት የሰገደ ሰው አንተን ይበልጣል፣ እሱ ትህትና ካለው ማለት ነው። እና አንድ የምንማረው ትምህርት ይሄ ነው ወንድሞች። ብዙ ብናገር ደስ ይለኝ ነበረ፣ ግን ሳላስበው ሰዓቱ ሮጦብኛል። 11 ሰዓት ከ22 ደቂቃ እያለ ነው። ስንክሳሩ እዚህ ጋር ይብቃን። ከዛ በኋላ እንግዲህ ይሄ አባት በሚገባ ተጋደለ፣ ለኤጲስቆጶስ ተመረጠ። እግዚአብሔር ትህትናውን ፍቅሩን አይቶ ለኤጲስቆጶስ መረጠው። ከዛ በኋላ ጸጋ ሰጠው እግዚአብሔር አምላክ። ተመልከቱ፣ አያችሁ አይደል? በሚገባ ስትጋደል ጸጋ ይሰጣል። ሁለት ጸጋ፣ አንደኛ ሀብተ ፈውስ፣ ሁለተኛ ደግሞ ሀብተ ትንቢት። እነኝን ዋና ታላላቅ ጸጋ ሰጠው። በሚገባ እግዚአብሔርን አገለገለ። ደስ አሰኝቶ ፈጣሪውን አረፈ። የጽድቅ አክሊል ተቀዳጀ። በእውነት ይህንን ቅዱስ ለተጋድሎ ያበቃ መድኃኔዓለም እኛንም ያብቃን፣ እኛንም ፍጻሜያችንን ያሳምርልን። ባክነን እንዳንቀር አምላካችን ይታደግን ይጠብቀን። የሰው ልጅ ፍጻሜው ሲያምር ነው። ፍጻሜያችን ያሳምርልን። አሜን። ነሐሴ 12 ታስበው ከሚሉ ቅዱሳን ሊቀ መላእክት ቅዱስ ሚካኤል ይከበራል። ይሄም ቅዱስ ቆስጠንጢኖስን የረዳበት ቀን ነው። ቆስጠንጢኖስ መክስሚያኖስ የሚባለውን የክርስቲያን ጠላት የሆነ ንጉስን እንዲያሸንፍ የረዳው ማን ነው? ሊቀ መላእክት ቅዱስ ሚካኤል። አይገርምም? ወንድሞች፣ እያንዳንዱ እኮ በምናደርገው ተግባር መላእክት እኮ እኛ ጋር አሉ፣ አጠገባችን ጋር ይራዱናል። ምንጊዜም እያንዳንዱ እንቅስቃሴያችን መላእክት አጠገባችን ጋር አሉ። በእያንዳንዱ ነገራችን ይረዱናል፣ ያግዙናል። አንዳንዴ እጅን በአፍ የሚያስጭን ስራ ሲሰራልህ አታይም? አትመለከትም? ወንድሜ አትመለከችም እንዴ? ይሄ ነገር እንዴት ተከሰተ? ጌታ ሆይ ተመስገን የምትልበት ጊዜ የለም? እግዚአብሔር አምላክ አጠገብ ባለው መልአክ እኮ እየረዳህ እኮ ነው፣ እያገዘ ነው፣ እየረዳ እያገዘ ነው። ስታማትብ እኮ ያንን ጠላት የሚቀጣ ማን መሰለ? አጠገብ ያለው መልአክ እኮ ነው የሚቀጣው። ልክ ያንተን ማማተብ ተከትሎ የሚያሳድደው አጠገብ ያለው መልአክ ነው። ምክንያቱም አማትበበታላ። ያንተን ማማተብ ተከትሎ ይቀጣዋል ሄዶ። እና እህት ወንድሞች፣ በእውነት እነኚህ መላእክት ቅዱሳን መላእክት ልናከብራቸው ይገባል። መልካቸውን ልንጸልይ፣ ድርሳናቸውን ልንጸልይ፣ ክብር ለሚገባው ክብርን ስጡ ይላል ቅዱስ ጳውሎስ ሮሜ መልእክት ላይ። እናም እንደሚገባ ልናከብራቸው ይገባል በእውነት። ስለዚህ እኛም ካከበርናቸው እነሱም እኛን ይረዱናል። ደስ እያላቸው ይረዱናል። ወደው ፈቅደው ደስ እያላቸው ይረዱናል፣ ያገለግሉናል። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን እንዳለው ቅዱስ ጳውሎስ ማለት ነው። ይህን ይመስላል በእውነት የሊቀ መላእክት የቅዱስ ሚካኤል ረድኤትና በረከት ይደርብን። የዛሬው ስንክሳር እዚህ ጋር ይበቃናል። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን አሜን። ወንድማችን ቃለ በረከት።
አሜን አሜን።